ዛሬ የምንመለከተው መንፈሳዊ ክርስቲያን ወይም የበሰለ ክርስቲያን የሚገለጡበት ባህሪያቶች መካከል በመንፈስ ቅዱስ እየተሞላ የሚመላለስ ነው። መንፈሳዊ ክርስቲያን፣ የበሰለ ክርስቲያን እንቅስቃሴዎቹ በሙሉ በመንፈስ ቅዱስ በመሞላት፣ በመንፈስ ቅዱስ ቁጥጥር ስር በመሆን፣ በመንፈስ ቅዱስም እየተመራ የሚመላለስ ነው። ለዚህ ጥቅስ እንግዲህ ያስፈልገናል። ሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና። እዚህ ቦታ ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች የሚለው ቃል ሂዮስ የሚለውን ቃል ነው የሚጠቀመው። ምን ማለት ነው? በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የበሰሉ matured የሆኑ የእግዚአብሔር ልጆች ናቸውና። አያቸው። ስለዚህ በመንፈስ ቅዱስ ምሪት እንድንመላለስ፣ በመንፈስ ቅዱስ ምሪት እንድንወጣ እንድንገባ መጽሐፍ ቅዱስ ያስተምረናል። ጌታ ኢየሱስ ክርስቶስ እንኳን በስጋ ወራቱ በነበረበት ጊዜ ይወጣ ይገባ የነበረው በመንፈስ ቅዱስ ምሪት እንደሆነ፣ በመንፈስ ቅዱስ ተሞልቶ ነው አንዳች ነገር የሚያደርገው። ለፈተና እንኳን ሲወጣ በመንፈስ ተነድቶ በመንፈስ ተመርቶ እንደወጣ ነው መጽሐፍ ቅዱስ የሚያስተምረን። ጌታ ኢየሱስ ክርስቶስ በስጋ ወራቱ ጊዜ በመንፈስ ቅዱስ መሞላትና በመንፈስ ቅዱስ መመራት ካስፈለገው እኔና እናንተስ መቼስ ከመምህሩ አንበልጥ፣ ከመምህራችን አንበልጥ። እኛ ደቀ መዛሙርት ነን። ደቀ መዝሙር ማለት መምህሩን የሚመስል፣ ከመምህሩ የሚማር፣ ወደ መምህሩ የሚያድግና የመምህሩ ሕይወት የሚገለጥበት ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ ያደርግ የነበረውን ነገር በሙሉ የሚያደርገው በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ተሞልቶ ነው የሚያደርገው። ሐዋርያው ጳውሎስ ደግሞ በመንፈስ ቅዱስ እንድንመራ፣ እንዲሁ ዝም ብለን በራሳችን ፈቃድ እንዳንጓዝ፣ እኛ ክርስቲያን ነን ቅዱሳን፣ እንደ በሰሉ ክርስቲያኖች፣ matured እንደሆኑ ክርስቲያኖች በእድገት ሕይወት ውስጥ እንድንመላለስለት እግዚአብሔር ይፈልጋል። በባለፈው ተባብለናል። ይስሐቅ በተወለደበት ጊዜ ማን ተደስቷል? አብርሃም ተደስቷል። የተስፋ ቃል ልጅ ነው። ይስሐቅን በተስፋ ጠብቋል። ከዚህ የተነሳ ይስሐቅ በተወለደበት ጊዜ ደስ ብሎታል። አዎ ተደስቷል። በአብርሃም ቤት ውስጥ ታላቅ ደስታ ሆኗል። ነገር ግን ምዕራፍ 21 ቁጥር 8 ላይ ሌላ ደስታ፣ ሌላ ድግስ በአብርሃም ቤት ውስጥ ሲፈጠር እናያለን። ያ ድግስ፣ ያ ደስታ በምን ምክንያት ነው በሚባልበት ጊዜ ልጁም ይስሐቅ ምን አለ? አደገ፣ ጡትንም ከመጥባት ተቋረጠ። ያን ጊዜ ልጁ ይስሐቅ ስላደገለት አብርሃም ታላቅ ድግስን፣ ታላቅ ደስታን አዘጋጀ። እንዲሁ እኛ በክርስቶስ ኢየሱስ አምነን በተወለድንበት ጊዜ አይደለም እግዚአብሔር አባታችን ነውና የሰማይ መላእክቶች እንኳን ተደስተዋል። ያ ብቻ አይደለም። አብርሃም በልጁ እድገት እንደተደሰተ እግዚአብሔር አባታችን በእያንዳንዳችን እድገት ደግሞ ምን ይላል? ይደሰታል። ሕፃን ሆነን እንድንኖርበት አይፈልግም። ሁልጊዜም ሕፃን ሆነን እንድንኖር አባታችን አይፈልግም። ተፈጥሯዊም አይደለም። ቅዱሳን፣ ሐዋርያው ጳውሎስ ተፈጥሮ እንኳን አያስተምራችሁም ብሎናል አይደለ? አንድ ሕፃን ልጅ ከወለዳችሁት በኋላ 2 ዓመቱ ላይ እድገቱ ቢቆም፣ እድሜ እያስቆጠረ ነው። 10 ዓመት 15 ዓመት ሆኖታል። አሁንም የሚያስበው የሚናገረው understanding ኡ እንደ 2 ዓመቱ ቢሆን አስደንጋጭ አስደንጋጭ። ከዚህ የተነሳ በመንፈሳዊ ዓለም ውስጥም ሳያድጉ ሕፃን ሆኖ የመኖር አደጋ አለ። እግዚአብሔር አባታችን በእኛ እድገት መደሰት ይፈልጋል። የክርስቶስ የልጁ መልክ የልጁ ሕይወት በእያንዳንዳችን ሲገለጥ ማየት ይፈልጋል፣ ማየት ይፈልጋል። ከዚህ የተነሳ ብስለት ውስጥ ገብተናል፣ የመንፈሳዊ ክርስቲያን ባህሪ ይገለጥብኛል የምንል ከሆነ ሐዋርያው እየመከረን ያለው በመንፈስ ቅዱስ የሚመሩ እነዚህ የማ ልጆች ናቸው? የበሰሉ የእግዚአብሔር ልጆች ናቸው። ወደ ብስለት እንግባ። ስንወጣ ስንገባ በራሳችን ፈቃድ እንደ መሰለን ነው የምንሰማራው ወይስ በመንፈስ ቅዱስ ምሪት? ከመንፈስ ቅዱስ ጋር ያለን ግንኙነት እንዴት ነው? ቅዱሳን፣ የክርስትና ሕይወት ያለ መንፈስ ቅዱስ እርዳታ የማይታሰብ ነው። ለዚያ ነው እግዚአብሔር የእርሱ በሆነው አቅጣጫ የእርሱ በሆነው ዓለም ላይ በመንፈሴ እንጂ በኃይልና በብርታት አይደለም ብሏል። ክርስትና እኛ በጥረታችን በትግላችን የምንኖረው አይደለም። በባለፈው ሳምንት እንደተማማርነው እግዚአብሔር ወደ ክርስትናው ዓለም ያመጣን እኛ እንድንኖር ሳይሆን ክርስቶስ እንዲኖርብን ነው። በመንፈስ ቅዱስ አማካኝነት ኑሮውን ሊኖር ወደኛ መጥቷል። በመንፈስ ቅዱስ ቁጥጥር ስር ሆነን ፍቃድ፣ ስሜት፣ ዕውቀታችንን ለእርሱ በማስገዛት በእርሱ ሐሳብ፣ በእርሱ ፈቃድ፣ በእርሱ ምሪት ልንጓዝ ያስፈልጋል። አባት ሆይ በኢየሱስ ስም ለእያንዳንዳችን ጸጋ ጨምርልን። ጸሎት እንኳን ሌላውን ነገር እንኳን ብንተው እንዴት መጸለይ እንዳለብን ምን አንልም፣ አናውቅም። ይሁዳ ደግሞ ምን አለ? በመንፈስ ቅዱስ እየጸለያችሁ። አየህ፣ ዝም ብሎ አይጸለይም። ክርስትና ላይ የሚደረገው ነገር በሙሉ የሚደረገው በማን እርዳታ ነው? በመንፈስ ቅዱስ እርዳታ። ምልልሳችን በመንፈስ ቅዱስ ምሪት፣ የእርሱ ፈቃድ የአባታችን ፈቃድ በእያንዳንዳችን ሕይወት ይገለጥ ዘንድ መንፈስ ቅዱስ በእኛ ውስጥ አለ። ለመንፈስ ቅዱስ ቦታ ከለቀቅንለት የአብ ፈቃድ የክርስቶስ ኖሮ በእያንዳንዳችን እንዲገለጥ መንፈስ ቅዱስ ያንን ነገር ያከናውናል። ሁልጊዜም አካል አልባሽ ነው። ሁልጊዜም በእኛ ውስጥ የክርስቶስን ኑሮ መግለጥ ይፈልጋል። እንዴት ነው የምንመላለሰው? እንዴት ነው የምንመራው? ራሳችንን እንጠይቅ። ከዚህ በፊት እንዲሁ እንደመሰለን ወጥተን ገብተን ሊሆን ይችላል። ከዚህ በፊት እንዳሰብነው በራሳችን ፈቃድ ተመርተን ሊሆን ይችላል። አሁን ግን እንድናድግለት ስለሚፈልግ እግዚአብሔር አባታችን በመንፈስ ቅዱስ በመሞላት በመንፈስ ቅዱስ ቁጥጥር ስር ሆነን በመንፈስ ቅዱስ ምሪት እንድንመላለስ ይፈልጋል። ፈቃዱ ነው። ፈቃዱ ነው። አሁን ላይ ያለውን ክርስትና ከዚህ በፊትም ብያቸዋለሁ። የክርስትናውን ዓለም ስንመለከተው የመሳፍንት ዘመን ነው ትዝ የሚለን። በመሳፍንት ዘመን መጨረሻው ምዕራፍ መጨረሻው ቁጥር ላይ በእስራኤል ዘንድ ምን አልነበረምና? ንጉሥ አልነበረምና ሰው ሁሉ በፊት ለፊቱ በፊቱ መስሎ የታየውን ደስ ያለውን ነገር ሁሉ ምን ይል ነበር? ያደርግ ነበር። ክርስትና ደስ ያለህን ነገር የምታደርግበት አይደለም። ክርስትና የመሰለህን ነገር የምትፈጽምበት አይደለም። ለዚያ ነው ዶክተር አንዴ በመሰለኝና በደሳለኝ አይደለም ብለውናል። ክርስትና በመሰለኝና በደሳለኝ አይደለም። አንተ ስለመሰለህም ደስ ስላለህም ሳይሆን እግዚአብሔር አባታችን በዚያ ላይ ፈቃዱ ምንድን ነው? ምንድን ነው? መንፈስ ቅዱስስ ምንድን ነው የሚፈልገው? ያለ መንፈስ ቅዱስ ከተጓዝን ተጋግጠን ነው የምንመለሰው። ቅዱሳን ተጋግጠን ይሄው እግዚአብሔር በወጣትነታችን እየመከረን ነው። ከፊት ለፊታችን ብዙ ሩጫ አለ። ብዙ የአገልግሎት ሩጫ አለን። የራሳችንን ፈቃድ የምንከተል ከሆነ ከእግዚአብሔር ሐሳብ ውጪ ሆነን ያለ እርሱ ፈቃድ ሄደናልና እስክንመለስ ድረስ ተጋግጠን ነው የምንመለሰው። ስለዚህ ስለ እያንዳንዱ ነገር በባለፈው የእግዚአብሔርን ፈቃድ አጥንተናል አይደል? መንፈስ ቅዱስ አስተምሮን ፈቃድህ ምንድነው? ሐሳብህ ምንድነው? መውጣት መግባታችን በመንፈስ ቅዱስ ምሪት፣ እንቅስቃሴዎቻችን ሁሉ በመንፈስ ቅዱስ ምሪት። ኢየሱስ ሲፈተን እንኳን በዲያብሎስ ሊፈተን ሲወጣ እንኳን በመንፈስ ተመርቶ ወጣ ነው የሚለው። አያችሁ፣ እያንዳንዱን ነገር ስናደርግ በመንፈስ ቅዱስ ምሪት፣ ስንጸልይ በመንፈስ ቅዱስ ቁጥጥር ስር። ጓደኛ ስለጸለየ አይደለም መጸለይ ያለብህ። ጓደኛ እጁን አንስቶ ስላመለከ አንተም እጅ ማንሳት አለብህ ማለት አይደለም። በዛ ሰዓት መንፈስ ቅዱስ ባንተ ውስጥ ምንድን ነው እያደረገ ያለው? መንፈስ ቅዱስን ማስቀደም፣ በመንፈስ ቅዱስ ምሪት መጓዝ፣ በመንፈስ ቅዱስ ቁጥጥር ስር መሆን፣ በመንፈስ ቅዱስ መሞላት ማለት ፈቃድ፣ ስሜት፣ እውቀታችንን በመንፈስ ቅዱስ ቁጥጥር ስር ማድረግ። ሕዝቅኤል ምዕራፍ 47 ላይ ሕዝቅኤል አንድ ምክር ይመክረናል። ከቤተ መቅደሱ በስተምስራቅ በኩል የሚወጣ ወንዝ አለ። ከዚያ ከቤተ መቅደሱ ወጥቶ ይጓዛል። አንድ ሰው ያው አንድ መልአክ ነው፣ ይመጣና እንዲህ ይለኛል፣ 1000 ክንድ ለካ አለኛል። 1000 ክንድ ስለካ ውሃው እስከ ቁርጭምጭሚት የደረሰ። ተመልከቱ፣ እስከ ቁርጭምጭሚቴ ደረሰ። በቃ ክርስትና እሱ ብቻ ነው። በቃ እዛ ላይ እዛ ነው ልምምዱ፣ እዛ ላይ አቆም አላለው። አሁንም 1000 ክንድ ለካ። እንደገና 1000 ክንድ ስለካ ውሃው እስከ ጉልበቴ ድረስ ደረሰ። ተመልከቱ፣ ከጉልበቱ በታች ያለው ከመቅደሱ በወጣው ውሃ በመንፈስ ቅዱስ ተወርሷል ማለት ነው። ግን አሁንም አይበቃም። አሁንም 1000 ክንድ ለካለው። 1000 ክንድ ሲለካ ውሃው እስከ ወገቡ ደረሰ። በጣም ጥሩ እድገት ነው። ጥሩ እድገት ነው። አሁንም ግን አይበቃም። 1000 ክንድ ለካለኝ አለ። እንደገና 1000 ክንድ ስለካ በዋና ካልሆነ በስተቀር ልሻገረው የማልችለው ታላቅ ባህር ሆነ። አባት ሆይ እናመሰግናለን። አያችሁ፣ እች እስከ ቁርጭምጭሚት ያለችው ገና ጌታ ኢየሱስ ክርስቶስን ባመንበት ጊዜ የነበረው ክርስትና ልምምዳችን ናት። በቃ አለች። የህይወት ውሃ ወንዝ ማን ነው? መንፈስ ቅዱስ ወደኛ መጥቷል። አዎ፣ አለቱ ተመቷል። Yes፣ መንፈስ ቅዱስ ወደኛ መጥቷል። ከመንፈስ ቅዱስ ጋር ያለን የመጀመሪያዋ ህብረት እስከ ቁርጭምጭሚት የሆነች ሮጥ ሮጥ እንላለን። እግርህ በደንብ ስላልተያዘ በዛ ሰሞን አትያዝም፣ አትያዝም። አየህ፣ ከቁርጭምጭሚት አልፎ ወደ ወገብ መምጣት አለበት። እግርህ ካልተያዘ ሰላም አታደርግ፣ ሰላም ራሱ አትፈጥርም። በቃ መሮጥ ነው፣ መሯሯጥ ነው፣ መሮጥ ነው። ሁሉም ነገር ከሩጫ ጋር የተገናኘ ነው። ገና እግር ስር ነው ያለው። ግን ክርስትና የእድገት ህይወት ነው። መንፈስ ቅዱስ ያ ብቻ አይደለም፣ ገና ሊቆጣጠር ይፈልጋል። ከዛስ 1000 ክንድ ሲለካ እስከ ምኑ ደረሰ? እስከ ጉልበቱ። አሁን ቁጭ ሊያደርገው ነው ማለት ነው። አሁን ቁጭ ሊል ነው ማለት ነው። አብዛኛው ሰው የሚበጠብጠን ገና እዛ አካባቢ ስላለ። ከዛ 1000 ክንድ ደግሞ ሲለካ እስከ ወገቡ ደረሰ። አሁን በጣም matured እየሆነ ነው ማለት ነው። Matured እየሆነ ነው። ግን እንደዛም ቢሆን እኔነቱ አለ። አሁንም በደንብ አልተቆጣጠረውም፣ በሙላት አልተቆጣጠረውም። ጥሩ ነው፣ መንፈሳዊ ህይወቱ ጥሩ ነው፣ መንፈሳዊ አቋሙ ጥሩ ነው። ግን እስከ ምን ድረስ ነው? ግማሽ በግማሽ ነው። ግማሽ ላንተ፣ ግማሽ ለኔ ነው። ግን አሁንም አይበቃም ነው ክርስትና፣ አንተ እስክትሰወር እኔነት እስኪጠፋ ድረስ ስለሆነ። ጳውሎስ የክርስትና ህይወት ሲገባው አሁን እኔ ሕያው ሆኜ አልኖርም፣ ክርስቶስ ግን ኑሮውን በእኔ ምን ይላል? ይኖራል። ተመልከቱ። ከዛ 1000 ክንድ ለካ ሲለው መጨረሻ በምን ካልሆነ በስተቀር፣ በዋና ካልሆነ፣ ሙሉ በሙሉ በማን ቁጥጥር ስር ሆነ? ከመቅደሱ በወጣው የህይወት ውሃ ወንዝ በመንፈስ ቅዱስ። ያን ጊዜ ዓለምን እንኳን ልይ ብትል፣ እስኪ ግብፅን ልመልከት ብትል፣ ኃይልህን ሰብስበህ ዘለህ ልትወጣ ትችላለህ። ብትወጣም እዛው መቅረት ግን ተመልሰህ ውሃ ውስጥ ትገባለህ። ከዓለም ጋር ያለህ ግንኙነት ራሱ ይቆራረጥ እዚያው ውሃ ውስጥ። ውሃው ደግሞ በሚሄድበት ቦታ ሁሉ በጤና የተሞላ ስለሆነ ለደረቁ ነገሮች ልምላሜን እየሰጠ፣ ለሞቱ ነገሮች ህይወትን እያካፈለ፣ ፍሬያማ እያደረገ የሚጓዝ ነው። ሃሌሉያ! ጌታ የተመሰገነ ይሁን። ስለዚህ በመንፈስ ቅዱስ ቁጥጥር ስር ሆነን በመንፈስ ቅዱስ እየተመራን እንድንመላለስለት እግዚአብሔር አባታችን ይፈልጋል። ቅዱሳን፣ በቃ ከዚህ በፊት የነበረው የልጅነት ጊዜያችን ይብቃ። ልጅ ሳለሁ እንደ ልጅ አስብ ነበር። በልጅነት ወራታችን ጤናማ ተፈጥሯዊ ነው፣ ትክክል ነው። ልጅ መሆን ሳይሆን ልጅ ሆኖ መኖር ነው አደጋው። ሁላችንም የልጅነት ዘመን ነበረን፣ የሕፃንነት ዘመን ነበረን። እግዚአብሔር እያለ ያለው ሕፃን ሆኖ መኖር አደጋ ነው። ልጆች ሆናችሁ ብቻ መኖር የለባችሁ፣ መብሰል አለባችሁ በመንፈስ ቅዱስ ምሪት። ያን ጊዜ ክርስቶስ ኑሮውን በማን ይኖራል? በእኛ ይኖራል። በእኛ ይኖራል። እኔነትህ እየተሰበረ ይመጣል። በባለፈው ተባባልን አይደል? ብዙ ነገር ያ ክርስቶስ በእኛ ውስጥ ኑሮውን ይኖራል። እግዚአብሔር ክርስቶስ በአንተ ውስጥ እንዲኖር እንጂ አንተ ለክርስቶስ እንድትኖር አይፈልግም። ዋችማኒ ምን አሉ? አንተ ለክርስቶስ ልትኖር ስትል እንደ ጴጥሮስ የሰው ጆሮ በጥሰህ ትጥላለህ። ለማን ልትኖር ስትል? ለክርስቶስ ካልኖርኩ፣ ለክርስቶስ ካልኖርኩ ካልክ እንደ ጴጥሮስ የሰው ጆሮ ትበጥሳለህ። ክርስቶስ ባንተ ውስጥ ሲኖር ግን እንደ እስጢፋኖስ እየተወገርክም ቢሆን ጌታ ሆይ የሚያደርጉትን አያውቁምና ይቅር በላቸው ትላለህ። አባባ እናመሰግንሃለን። እነዛ ሰዎች ሁሉ ሐዋርያቶችም ሆኑ ከሐዋርያቶች ጋር የነበሩ ቅዱሳን በሙሉ ከኛ የተለየ የሆነ ነገር ስለነበራቸው ሳይሆን ሚስጥሩ አንድና አንድ ነው። መንፈስ ቅዱስ በእነርሱ ውስጥ ስራ እየሰራ፣ ያው መንፈስ ደግሞ ሳይሸራረፍ እግዚአብሔር መንፈሱን ሰፍሮ አይሰጥም ተብሎ ተጽፏልና በእያንዳንዳችን ውስጥ አለ። እኛም ፈቃድ፣ ስሜት፣ እውቀታችንን ካስገዛንለት በእኛ ትልቅ ስራ ይሰራል።
አባባ ለእያንዳንዳችን ጸጋ ጨምርልን። ስለዚህ በመንፈስ ቅዱስ ቁጥጥር ስር ሆነን በመንፈስ ቅዱስ እየተሞላን በመንፈስ ቅዱስ ምሪት እንድንጓዝ እግዚአብሔር አባታችን ይፈልጋል። ቀጥሎ በመንፈስ ቅዱስ እየተሞላ የሚመላለስ ነው ካልን በኋላ የመንፈስ ቅዱስ ፍሬ ደግሞ የሚገለጥበት ነው። የመንፈስ ቅዱስ ፍሬ ተመልከቱ። ይህ በጣም maturity class ውስጥ ስትገባ የመንፈስ ቅዱስ ፍሬ ነው ባንተ የሚገለጠው። የመንፈስ ቅዱስ ፍሬ ማለት ምን ማለት ነው ስንል የመንፈስ ቅዱስ ፍሬ ማለት ጌታችን ኢየሱስ ክርስቶስ በስጋ ወራቱ በምድር ላይ የተመላለሰበት የኑሮ ዘይቤ ማለት ነው። የኢየሱስ ክርስቶስ የኑሮ ዘይቤ፣ የ maturity ህይወት ማለት፣ የብስለት ህይወት ማለት ክርስቶስ ይኖርበት የነበረው የህይወት ስርዓት ባንተ ሲገለጥ ያን ጊዜ የመንፈስ ቅዱስ ፍሬ በእያንዳንዳችን ምን እያለ ነው? እየተገለጠ ነው። ቅዱሳን ሁላችን ካህናት እንደሆንን ጌታ አስተምሮናል። ተማምረናል አይደል? ካህናት ከሆንን አንዳች የጸጋ ስጦታ መንፈስ ቅዱስ በእያንዳንዳችን ውስጥ ምን ብሏል? አስቀምጧል። Okay፣ ወደ እሱ እንመጣለን። የመንፈስ ቅዱስ ማለት ፍሬ ማለት መንፈስ ቅዱስ በእያንዳንዱ አማኝ የሚገልጠው ኢየሱስ ክርስቶስ በምድር ሕይወቱ የተመላለሰበት የሕይወት ስርዓት ነው። የመንፈስ ቅዱስ ፍሬ በክርስቲያኖች ሕይወት በዘመናቸው ሁሉ የሚቀጥል የክርስትና እድገትና የብስለት ሕይወት። የመንፈስ ቅዱስ ፍሬ የክርስትና ምንድን ነው? ብስለት። ማደግህ የሚታወቀው በመንፈስ ቅዱስ የጸጋ ስጦታ ስትገለጥ ሳይሆን ማደግህ የሚታወቀው በመንፈስ ቅዱስ ፍሬ ስትገለጥ። ስለዚህ ሁላችንም የጸጋ ስጦታዎቻችን በምን ላይ መመስረት አለባቸው? በመንፈስ ቅዱስ ፍሬ ላይ። የጸጋ ስጦታዎች በመንፈስ ቅዱስ ፍሬ ላይ ካልተመሰረቱ ከጥቅማቸው ይልቅ ጉዳታቸው ሊያመዝን ይችላል። ብዙ ጊዜ ኢትዮጵያ ላይ ብዙ ጊዜ ቅዱሳን የሚሸወዱት መድረክ ላይ ወጥቶ የሚያገለግል ሰው አንዳች የጸጋ ስጦታ ስለተገለጠበት በስሎ የጨረሰ ይመስላቸዋል። ይሄ ነው አደጋው። አሁን ላይ መድረክ ላይ ያሉ ሰዎች እንዲያደረጉ እንደዚህ ያደረጉ ውይ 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 የሱንማ መስማት ይከብዳል የሚባለው ለምንድን ነው? ጸጋ ስለሌለው ነው እንዴ? ጸጋ እኮ አለው። ያ ሰው ግን የጸጋ ስጦታውን የመንፈስ ቅዱስ ፍሬ ላይ ምን አላለው? አልመሰረተውም። የጸጋ ስጦታዎቻችን የመንፈስ ቅዱስ ፍሬ ላይ መመስረት አለባቸው። የእድገት ህይወት ላይ፣ የ maturity ህይወት ላይ፣ ክርስቶስን የሚመስል ህይወት ላይ የጸጋ ስጦታዎቻችን መመስረት አለባቸው። ለምሳሌ የጸጋ ስጦታ ማለት ነፃ ስጦታ ነው። ነፃ ስጦታ ከማን ነው የምትቀበለው? ነፃ ስጦታን በሚመለከት እጅህን ትዘረጋለህ። ከመንፈስ ቅዱስ ነው የሚሰጠው። እጅህን ወደ ላይ መዘርጋት እንደማለት ነው። የመንፈስ ቅዱስ ፍሬን በሚመለከት ግን ወደ ታች ወደ ምድር ስር መስደድ ነው። አየው፣ ያኛው ከላይ ነው፣ በነፃ ነው የተሰጠ፣ የለህበትም። እዚህኛው ጋር እድገት ያስፈልጋል፣ ስር መስደድ ያስፈልጋል። አባ በኢየሱስ ስም ጸጋ ጨምርልን። ሌላ በብሉይ ኪዳን ምሳሌና ጥላ እንጠቀም። ሊቀ ካህኑ የሚለብሰው የኤፉድ ቀሚስ አለ። ሊቀ ካህኑ ወደ ቅድስተ ቅዱሳን ውስጥ ሊገባ ሲል የሚለብሰው ቀሚስ ታች ላይ ሁለት ነገሮች አሉ፣ ሻኩራና የሮማን ፍሬ። ሻኩራው ድምጽ ነው የሚያሰማው። ሻኩራው ድምጽ፣ ሻኩራው ግን ብቻውን አይደለም፣ ከሮማን ፍሬ ጋር ነው ያለው። ሻኩራው የጸጋ ስጦታችንን ቢወክል የጸጋ ስጦታ ግን ብቻውን ጩኸት ብቻ ነው። የሮማኑ ፍሬ ወይም የመንፈስ ቅዱስ ፍሬ አብሮ መኖር አለበት። አሁን ሊቀ ካህኑ ሲንቀሳቀስ ምን አለ? ድምጽ አለ። ድምጽ ሿ ሿ ሿ፣ ግን ድምጽ ብቻ አይደለም፣ ኑሮም አብሮት አለ። የሮማኑ ፍሬ የመንፈስ ቅዱስ ፍሬ አብሮት አለ። የመንፈስ ቅዱስ ፍሬ ወይም የሮማኑ ፍሬ አይጮህም። የተገለጠ ኑሮ ነው። ክርስቶስን የሚመስል ህይወት ነው። ከዚያ ጋር አብሮ ሲሄድ ግን እንቅስቃሴው፣ አምልኮ፣ የሊቀ ካህኑ እንቅስቃሴ፣ የሊቀ ካህኑ አምልኮ ሁሉ ያምራል። እንደዚሁ ቅዱሳን ሁላችን የጸጋ ስጦታ ተሰጥቶናል። ነገ ወደ መድረክ የምትመጡ የጸጋ ስጦታችሁ የሚገለጥ የምታገለግሉ ወንድሞች ከአገልግሎታችሁ በፊት የጸጋ ስጦታችሁን የመንፈስ ቅዱስ ፍሬ ላይ እናስቀምጥ። ያን ጊዜ ሽኩቻ አይበዛም። ያን ጊዜ እኔነት አይበዛም። ያን ጊዜ ወንድም ሲያገለግል ቅዱሳን ስላጨበጨቡ አትበሳጭም። አንተ ነህ እንዲያው የምታጨበጭበው። ምናልባት በዛ ሰዓት ላይ ወንድምህ አንዳችን ነገር መንፈስ ቅዱስ ሞልቶት ላገልግል ቢልህ mic ትሰጣለህ ወይ? ዘማሪዎች በዛ ሰዓት ላይ lead እያደረገች እየመራች ያለችው እህታችሁ ድንገት mic ኳ ቢቆራረጥ mic ትሰጣላችሁ? እሱ ማለት ነው። እሺ፣ ብስለት ማለት ክንፍ አውጥቶ መብረር ማለት አይደለም። የእህትሽ mic እምቢ ሲላት mic ሽን ከሰጠሻት በቃ አንቺ በስለሻል ማለት ነው። አንተ በስለሃል ማለት ነው። ክርስትና ወንድሜ ከኔ ይሻላል። ለምን ትጠልፈዋለህ? ለምን ትጠልፈዋለህ? By the way በክርስትና ውስጥ መቀዳደም የሚባል ነገር የለም። ለምን ቢባል ለእያንዳንዳችን አንዳንድ መስመር ብቻ ነው ያለው። ለሁላችንም የራሳችን መስመር እንጂ ያለው አንድ ላይ ተለቀህ ሩጥ ማለት አይደለም። Okay፣ አንድ ላይ ተለቀህ አንተ እኔን የምትበልጥበት እኔ አንተን ምን የምበልጥበት የጠልፎ የመጣል እሽቅድድሞሽ አይደለም። ሁላችንም በተሰመረልን መስመር በተሰጠን የጸጋ ስጦታ ተገልጠን ቅዱሳንን ጠቅመናል ወይስ አልጠቀምክም? አለቀ። በሰጠው የጸጋ ስጦታ ተጠቅመህበታል ወይ? ምናልባት የጸጋ ስጦታን ስታስቡ አንድ አራት ነው አምስት ስድስት የሚሆኑ የመድረክ አገልግሎቶች አሉ። እነዛ ብቻ ከመሰሏችሁ ተሳስታችኋል፣ ተሳስታችኋል። አብዛኞቹ የጸጋ ስጦታዎች ከመድረክ ጀርባ ናቸው። ከመድረክ ጀርባ ናቸው። ብዙዎቻችን ግን መድረኳን ነው የምንፈልጋት። ለምን ሰው ያየኛል፣ ያ መድረክ ላይ የሚቆመው ሰው ሰው ያየዋል። አይደለም፣ አይደለም። እንዲሁም ከጀርባ የሚሰራው ስራ ነው የሚበዛው። ከጀርባ ከዚህ በፊት ይኸው ይሄ ወንበር ሁሉ ተስተካክሎ የተቀመጠው፣ ይሄ ቤት እንደዚህ ያማረው፣ እያንዳንዱ ነገር የሚስተካከለው እንዲሁ ዝም ብሎ አይደለም። እነ ቴዲ መጥተው እጅ ለእጅ ተያይዘው ሲጸልዩ አይስተካከልም ወንበሩ። Okay፣ እነሱ ናቸው እያላባቸውም ቢሆን እየተሯሯጡ ምን የሚሉት የሚያስተካክሉት። መድረክ ላይ ብቻ ስላለን wow እዚህ በቃ የሚያገለግሉ ሌላም ቦታ ላይ አሁን በጣም ብዙ ሰዎችን ብትመለከቱ የተለያየ ሰው መድረክ ላይ ያለውን ሰው ብቻ ነው አገልጋይ የሚያደርገው አይደለም። እኛም በተሰጠን ጸጋ ነው የምናገለግለው። እናንተም በተሰጣችሁ ጸጋ አገልግሉ፣ አገልግሉ። ስለዚህ የጸጋ ስጦታዎቻችን ግን በምን ላይ መመስረት አለባቸው? በመንፈስ ቅዱስ ፍሬ ላይ መመስረት አለባቸው። ጌታ ኢየሱስ ክርስቶስ በጸጋ ስጦታዎቻችሁ ስትገለጡ የኔ ደቀ መዛሙርት እንደሆናችሁ ዓለም ያውቃችኋል አላለም፣ አላለም። ፈጽሞ ፈጽሞ አጋንንት በማስወጣታችሁ፣ ልሳን በመናገራችሁ፣ እንዲና እንዲያ በማድረጋችሁ የኔ ደቀ መዛሙርት እንደሆናችሁ ትታወቃላችሁ አላለም። እስኪ ዮሐንስ ወንጌል ምዕራፍ 13 ሂዱልኝ። ዮሐንስ ወንጌል ምዕራፍ 13 ቁጥር 34 ጀምሮ አባት ሆይ ለእያንዳንዳችን ጸጋ አብዛልን። ምዕራፍ 13 ከቁጥር 34 ጀምሮ የመንፈስ ቅዱስ ፍሬ። ዮሐንስ 13 ከቁጥር 34 እርስ በርሳችሁ ትዋደዱ ዘንድ እንደ ወደድኳችሁ እናንተ ደግሞ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ። በአዲስ ኪዳን ስንት ትእዛዝ ነው የተሰጠን? አንድ ሳይሆን ስንት? ሁለት ትእዛዝ። ሁለት ትእዛዝ ነው የተሰጠን። አንደኛው የእግዚአብሔር አብ ነው፣ አንደኛው የእግዚአብሔር ወልድ ነው። የእግዚአብሔር አብ ትእዛዝ ምንድን ነው? እርሱ በላከው እናምን ዘንድ ነው። እርሱን ፈጽመናል እዚህ ቤት ያለን ጌታ ይመስገን። ቀጥሎ የጌታ ኢየሱስ ክርስቶስ በእድሜ ዘመናችን ሁሉ የሚቀጥል አንዳች ትእዛዝ ሰጠን። እኔ እንደወደድኳችሁ እርስ በርሳችሁ ምን ትሉ ዘንድ ትዋደዱ ዘንድ። ተመልከቱ፣ በራሳችሁ መውደድ ልክና መጠን ትዋደዱ ዘንድ አላለም። እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አዲስን ትእዛዝ እሰጣችኋለሁ።
ጌታ ሆይ፣ አይደለም አንተ እኛን በወደድክበት የፍቅር መጠን ነውና እኛ ውስጥ አለ በሚባለው ፍቅር እንኳን እኮ እየተዋደድን አይደለም። እንዴት እንደዚህ አይነት ትእዛዝ ትሰጠናለህ? ጌታ ኢየሱስ ክርስቶስ ትእዛዝ ሲሰጥህ የሆነ ተፍጨርጨር ተሟሙተህ አምጣው እያለ ሳይሆን ማድረግ የምትችልበትን ability መጀመሪያ አንተ ውስጥ አስገብቶ ነው። ሮሜ ምዕራፍ 5 ከቁጥር 5 ጀምሮ እግዚአብሔር በመንፈስ ቅዱስ አማካኝነት የራሱን ፍቅር በልባችን ላይ ምን ብሎታል? አፍስሶታል። ስለዚህ እኔ እንደወደድኳችሁ ሲል እርሱ የሚወድበት የፍቅር ልክና መጠን ደግሞም አይነት በመንፈስ ቅዱስ አማካኝነት ማን ውስጥ ፈሷል? እኛ ውስጥ ፈሷል። ስለዚህ አሁን ያንን የህይወት ስርዓት ያንን ፍቅር ግለጠው እንጂ ተሟሙተህ ከየትም አምጣው እያለ አይደለም። Activate አድርጉት። በእናንተ ውስጥ ነው የተቀመጠው። ግለጡት፣ ተጠቀሙበት። እኔው እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ አለው። ቁጥር 35 እርስ በርሳችሁ ፍቅር ቢኖራችሁ። አባባ ለእያንዳንዳችን ጸጋ ጨምርልን፣ ለልባችን ተናገረን። እርስ በርሳችሁ ፍቅር ቢኖራችሁ ደቀ መዛሙርቴ እንደሆናችሁ ሰዎች ሁሉ በዚህ ያውቃሉ። ስለዚህ የምንታወቅ የጌታ የኢየሱስ ክርስቶስ ደቀ መዝሙር መሆናችን የሚታወቀው በጸጋ ስጦታችን ሳይሆን በመንፈስ ቅዱስ ፍሬ በፍቅር ሕይወት ስንገለጥ ነው። በፍቅር ሕይወት። አሁን እኮ ዓለማውያንን ውደዱ አይደለም ያለው እኮ እዚህ ቦታ ላይ። ዓለማውያንን እንወዳለን። አዎ፣ መጀመሪያ ፍቅራችሁ ከራሳችሁ አልፎና ተርፎ ወደ ዓለማውያን ከመሄዱ በፊት እስኪ እርስ በርሳችሁ መጀመሪያ ተዋደዱ። እርስ በርሳችሁ። አሁን ላይ እርስ በርስ መዋደድ መባላት፣ ወንድምን ጠልፎ መጣል፣ እህትሽ ሲቀናላት ደስ አለመሰኘት። እረ ክርስትና ያ አይደለም ቅዱሳን፣ ክርስትና ያ አይደለም። ክርስቶስ የክርስቶስ ኑሮ የክርስቶስ ሕይወት እርሱ አይደለም። ጌታ ኢየሱስ ማንን ነው ጠልፎ የጣለው? ጌታ ኢየሱስ ማን ሲሳካለት ልቡ አዝኗል? ጌታ ኢየሱስ የ competition ሕይወት ውስጥ አይደለም የነበረው። ቅዱሳን እርስ በርሳችን እንድንዋደድ፣ ወንድሜ ከኔ ይሻላል በሚል መንፈስ እንድንንቀሳቀስ፣ ወንድም ሲሳካለት ደስተኛ መሆን፣ እህት ሲሳካላት ደስተኛ መሆን፣ ጭራሽ እንዲያውም እንዲሳካላቸው መጸለይ። ያንድ ብልት መክበር የሁሉም ሳቅ ደስታ ስለሆነ የአንድ ብልት ሐዘን ደግሞ የሁሉም ሐዘን የሁሉም ሕመም ነው። ደስ ከሚላቸው ጋራ ምን በሉ? ደስ ይበላችሁ። ከሚያዝኑ ጋር አብራችሁ እዘኑ እዘኑ። ሐዘን ቤት ስትሄድ ራሱ ሄደ ለመባል እንዳለማውያን አይደለም የምንሄደው፣ ሐዘናቸውን ለመካፈል ሐዘናቸውን። አንዳንድ ጊዜ ቅዱሳን ዩኒቨርሲቲ ተማሪዎች ምናምን ነገር ይመጣሉ፣ ችግራቸውን ለማወያየት ይመጣሉ። እሺ ብለህ አንዳንዴ ትቀመጣለህ። የምትሰማቸው አንዳንድ ነገሮች አስደንጋጭ ናቸው። ከዚህ በፊት ሰምተህ የማታውቀውን ነገር ሊነግሩ ይችላል። ያለ እግዚአብሔር ጸጋ አትችልም። ያለ እግዚአብሔር ጸጋ አንዳንዱም ቢሆን ያለ ጌታ ምሕረት ቢሆን በኢየሱስ ስም አንቺ አንተ ብለህ የምትገስጻት ሊሆን ይችላል። ይመጣሉ፣ የሚያወሩ ነገር አስደንጋጭ። ያንን እንኳን ተቋቁመህ እነርሱን ማጽናናት የምትችልበትን ጸጋ ይሰጣል። ወንድሞች አስደንጋጭ ነገር ቢያወሩ እህ ብለህ ለመስማት ዝግጁ ነህ? ያችን የተጎዳችውን እህትህን ለማከም ዝግጁ ነህ? አንዳንድ ቅዱሳን ለምን church አትሄድም፣ ለምን አይጸልዩልም ስትል ያጋልጡኛል ነው የሚሉት። ብዙ ጊዜ ያጋልጡኛል፣ አሳልፈው ቢሰጡኝስ፣ ለህዝቡ አሳልፈው ቢሰጡኝስ፣ ስለዚህ ከነ ችግሬ ብቻዬን ብቀመጥ ይሻለኝ። አንዳንድ ሰው መፍትሄ እንድትሰጠውም አይደለም የሚፈልገው፣ እህ ብለህ እንድታዳምጠውም ይፈልጋል። ጆሮ ብቻ የሚፈልጉ አሉ። መጥተው አውርተው እህቶች አልቅሰው አልቅሰው ሶፍት ዝም ብለህ ታቀርብላቸዋለህ ፊት ለፊት አልቅሰው አልቅሰው ሲጨርሱ ሀብትሽ ልሂድ በቃ ይላሉ። በቃ እግዚአብሔር ካንቺ ጋር ይሁን ሂጂ ትላታለህ። ምንም አላልክም እኮ ትመጣለች። እንዴት መሰለህ ሀብትሽ እንደዚህ አደረገኝ ምናምን ብላ ትጀምራለች። እየየ ከዛ ምንም አትላትም፣ ታልቅስ። እሱም ራሱ አንድ መንገድ ስለሆነ እነሱ በዛ መልኩ ነው የሚወጣላቸው። አጋንንት አይደለም፣ እሺ፣ በዛ መልኩ ነው።
ከዛ ምንድን ነው የምታደርገው? ቀስ አድርገህ ሶፍት ማስጠጋት። ሶፍት አልቅሳ የየ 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 ትልና ይወጣላታል። ወዲያው refresh ስታደርግ ታገኝ። ከዛ እዚህ ደግነቱ ሻይ ቡና አለ። እሱ ጋር አንድ ሻይ ስጨምርላት በራ ትጠፋለች። እንደዚህ ማድረግ እኮ ነው ቅዱሳን። ይሄ እኮ ነው አገልግሎት። ኢየሱስ እኮ እንደዚህ ነው የሚያደርገው። አንቺ ሲያዩሽ ግን አትመስይም፣ ምን አይነቷ ምናምን አይልም ኢየሱስ፣ አይልም ኢየሱስ። የተቀጠቀጠ ሸምበቆን አይሰብርም፣ የሚጤስን ጧፍ አያጠፋም። ሁላችንም እኮ ስብርብር ብለን ነው ኢየሱስ ጋር የመጣ ነው። እንዴት ነው ያከመን? እንዴት ነው የተሰበረውን ልባችንን የጠገነ? ወደ ኢየሱስ መጥቶ የተሰበረ አለ ከመካከላችን? የለም እኮ፣ ተጽናንተናል እኮ፣ እንደገና ቆመን እኮ፣ እግሮቻችን ሾክ አድርገው ልንወድቅ ስንል እሱ ደገፈን እኮ፣ እንደገና ቆመን። የእርሱ መንፈስ ከሆነ ያለው ቅዱሳን እንዲሰበሩ ምክንያት መሆን የለብንም። የተሰበሩ ቅዱሳን ይልቅስ እንዲጽናኑ እንዲጽናኑ። አንድ እህቴ አስታውሳለሁ፣ መጣች። እጮኛሞች ናቸው፣ ሊጋቡ ተዘጋጅተዋል። 2 ሳምንት ሙሉ ስልክ አላነሳላት። በሶስተኛው ሳምንት ላይ እህቱ ያውቃሉ ቤተሰቦቿ እጮኛሞች በጣም ደስ የሚሉ ክርስቲያኖች ናቸው። ደወለች እህቷ፣ የሱ እህት ለሷ ልጁ ሞቷል አለቻት። Okay፣ እች ልጅ እንዴት ነው የምትቋቋመው? እች ልጅ እንዴት ነው የምትሆነው? እኛ ምንም ላይመስለን ይችላል። ነገ አገባዋለሁ ብላ በፍቅር 2 ዓመት ሙሉ አብረው የነበሩ ናቸው። ስብር ነው ያለችው። በቃ ስብር፣ በቃ ምንም ነገር ስታወራ ታለቅሳለች። መንፈስ ቅዱስ ግን ማጽናናት ይችላል። እንደገና ማቆም ይችላል። መጣች ስትነግረኝ እንደናንተ ነው የደነገጥኩት። ምን ማለት እንዳለብኝ አላቅም። መንፈስ ቅዱስ የምታደርገውን አድርግ ብዬ ከእሷ ጋር ማዘን ጀመርኩ። ስታለቅስ ማልቀስ ጀመር፣ ከበደኝ እኔም። መጨረሻ ላይ መንፈስ ቅዱስ ምን እንዳለ ታውቃላችሁ? ኢዮብ መጽሐፍ ላይ መከራህን እንዳለፈ ውሃ፣ ይህንን ቃል ነው ያወጣው፣ አስረሳሃለሁ። እቺ ቃል ብቻ ያዘችኝ፣ አስረሳሃለሁ። መርሳትም ለካ ጸጋ ነው። አንተ ወንድሜ፣ አንቺ እህቴ፣ ብዙ ነገር እኮ ስላስረሳን ነው በሰላም ያለ ነው። አእምሯችን ባይረሳ ኖሮስ? አእምሯችን ሁሉንም ነገር save አድርጎ ቢይዝ ይፈነዳል። ለካ እያስረሳን ነው። አቤት ይችልበታል፣ ይችልበታል። ይሄው ወንድማችን ወንዴ ያንን ሐዘን ረሳ፣ እግዚአብሔር ካሰው። በባለፈው አመሰግነናል፣ አለቀ። ግን በዛ ሰዓት ላይ ሁላችንም አልተሰበርንም? ተሰብረናል። እዛ ቦታው ላይ አብሬን የነበርኩት ቦታው ከወንዴ ይልቅ እኔ ነኝ እዛ ውስጥ የነበርኩት አስታውሳለሁ። ግን እግዚአብሔር ማስረሳት ይችላል። የሰው ማጽናናት ሰውን ከሐዘን ውስጥ ሊያወጣው አይችልም። መንፈስ ቅዱስ ግን ይችላል። ስለዚህ እህቶች፣ ወንድሞች፣ ለማገልገል የምትፈልጉ ነገ ወደ አገልግሎት የምትመጡ ወንድሞችና እህቶች በፍቅር እህቶቻችሁን ማገዝ ትችላላችሁ። በፍቅር ወንድሞቻችሁን ማገዝ ትችላላችሁ። ህመማቸውን ህመማችሁ አድርጋችሁ ትይዛላችሁ። አንዳንድ ጊዜ እውነት አሉ ደብዬ ያውቃል። አንዳንድ ጊዜ እነዚያ ልጆች እንደዛ ነግረዋችሁ እነርሱ ተፈትተው ሄደው አንዳንድ ጊዜ ችግሩ ግን እናንተ ጋር ሊያድር ይችላል። ተረብሻችሁ ደና የነበራችሁ ልጆች ጠዋት ላይ ደና የነበራችሁ የዛችን እህት ሸክም ተሸክመ ቤት ውስጥ ገብተ mood ይጠፋል፣ mood ይጠፋል። አንተ ህመሟን ትጋራል። እሱ ማለት እኮ ነው ክርስትና እንጂ መድረክ ላይ ትወና መስራት ማለት አይደለም፣ ቅዱሳን አይደለም። አሁን ያቺ ልጅ ጌታ ሐዘኗን አስረስቷት ምን የመሰለ ስራ ሰጥቷት ኢትዮጵያ አይደለም ያለችው፣ በብዙ ነገር እግዚአብሔር አከናወናት፣ መከናወንን ሰጣት። አሁን ምን የመሰለ እጮኛ ጌታ ሰጥቶኛል አለች። እግዚአብሔር ይመስገን። ይችላል፣ ይችላል አይደል? ጌታ መጽናናት ይችላል፣ ይችላል ጌታ። ስለዚህ ቅዱሳን ልታገለግሉ የምትመጡ በፍቅር ሕይወት በመንፈስ ቅዱስ ፍሬ እንድንገለጥ ጌታ ይመክረናል። አንደኛ ቆሮንጦስ ላይ ሐዋርያው ጳውሎስ የጸጋ ስጦታን ዝርዝር የጀመረው ምዕራፍ ስንት ላይ ነው? 12 ላይ። ያንን የጸጋ ስጦታ እንዴት መጠቀም አለብን የሚለውን የሚቀጥለው ምዕራፍ 14 ላይ ነው። በምዕራፍ 12 እና በምዕራፍ 14 መካከል ግን አንድ ትልቅ ርዕስ አስገባ። አንደኛ ቆሮንቶስ ምዕራፍ 13 ሙሉ የሚያወራው ስለምንድን ነው? ስለ ፍቅር። የጸጋ ስጦታ ምንም ቢኖርህ ከሁሉ ደግሞ የሚበልጠውን መንገድ አሳያችኋለሁ። ፍቅር ማለት የተሰጠን የጸጋ ስጦታ ቅዱሳን ጋር የምታደርስበት መንገድ ማለት ነው። ፍቅር ከሌለህ የትኛውም አገልግሎት ይኑርህ ወደ ቅዱሳን ሊደርስና ቅዱሳን ሊታነጹ አይችሉም። ከሁሉ የሚበልጥ መንገድ አለው ሐዋርያው። ከሁሉ የሚበልጥ መንገድ ፈለገ የጸጋ ስጦታ ቢኖረኝ አለ እኮ እርሱ ራሱ አይደለም በሰው ነውና በመላእክት ልሳን እንኳን ብናገር ፍቅር ግን ከሌለኝ እንደሚንሸዋሹ ምንድን ነኝ? ጸናጽል ነኝ። ተራራን ሁሉ የሚያፈርስ እምነት ቢኖረኝ፣ አንደኛውን ተራራ ከአንደኛው ወደ አንደኛው የሚወስድ እምነት ቢኖረኝ፣ ፍቅር ግን ከሌለኝ ምንድን ነኝ? ከንቱ ነኝ። በቃ በጸጋ ስጦታችሁ ተደግፋችሁ አትኑሩ። የጸጋ ስጦታችሁ ራሱ መደገፊያ ያስፈልገዋል። የጸጋ ስጦታችሁ ምን ላይ መመስረት አለበት? የመንፈስ ቅዱስ ፍሬ ላይ። የምታገለግሉ ከኳየር ጀምሮ የምታገለግሉ ወደ አገልግሎት የምትመጡ ቅዱሳን ዲያቆናት፣ በመካከላችሁ የጌታ ፍቅር መቀባበል መኖር አለበት። ካልተቀባበላችሁ እያገለገላችሁ አይደለም። በፍቅር ካልሆነ የምታደርጉት እያገለገላችሁ አይደለም። ምናልባት እዚህ አካባቢ ላይ እየተሯሯጣችሁ ነው። ኢየሱስ ሲመለከታችሁስ? ኢየሱስ በመካከላችን አለ። ከዚህ በፊት ነግሬያችኋለሁ። መድረክ ላይ ስወጣ አንድ ነገር ነው ሁልጊዜ፣ እዛ መካከል ላይ ማን አለ? ኢየሱስ አለ። ስለዚህ ማንን ነው የምሸውደው? ኢየሱስስ ምን ይለኛል? አለ እኮ እየተከታተለ፣ ቦስ ነው ደግሞ አለቃ ነው፣ ጌታ ነው። አክብረህ ፈርተኸው ነው መኖር ያለብህ። Okay፣ በጣም ፍርሃት ያስፈልጋል። በጣም አክብሮት ያስፈልጋል። ኢየሱስን ማክበር ያስፈልጋል። ለቤቱ ስርዓት ያስፈልጋል። ለቤቱ ቅድስና ያስፈልጋል። እያንዳንዱን ነገር በሙሉ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ካለ በኋላ ቀጥሎ ያለውን ብዙ ጊዜ ቸል ነው። አሰራር ልዩ ልዩ ነው፣ ጌታ ግን አየው፣ እሱ በጸጋ ስጦታዎች ዙሪያ ምንድን ነው? ጌታ ነው። የሚያዝህ የሚያሰማራህ እርሱ ነው እንጂ ራስህን የምታሰማራበት አይደለም፣ አይደለም። ስለዚህ እርስ በርሳችን እየተቀባበልን ማገልገል አለብን። ለዛ ነው የኤፌሶን ቤተክርስቲያን ራእይን ስናጠና ምዕራፍ 2 ላይ ታስታውሳላችሁ። በቃ ስራ አላት፣ ከፊት ይልቅ የወንጌል ስብከት በዝቶላታል። ነገር ግን የቀደመውን ፍቅርህን ምን ብልሃል? ጥለሃል። የቀደመውን ፍቅርህን ጥለሃል። ለጌታ ለኢየሱስ ክርስቶስ ባመንበት ሰዓት ላይ ደግሞም በዛ ሰሞን ላይ ይሰማን የነበረው የፍቅር ስሜት የት ሄደ? ማደግ ሲገባው መብዛት ሲገባው ኢየሱስ ሲባል እኮ አያስችልህም። ስሜ ሲጠራ እኮ ታለቅስ ነበረ። ገና እኮ ሩጠህ ተንበርክከህ ከኔ ጋር እስክትገናኝ ድረስ እኮ ትናፍቅ ነበር። ቢሮ ውስጥ ሆነህ እኮ ትዝ ይልህ ነበረ። አሁን ግን ምንድን ነው? ለመድከኝ፣ ተለማመድን ማለት ነው። አድገ ጨረስክ ማለት ነው። ያኔ እኮ አያስችልህም። ኢየሱስ ሲባል እኮ እምባህ ነበር የሚቀድመው። ኢየሱስ ሲባል እኮ አያስችልህም። ሁለንተናህን እኮ ይወርህ ነበረ። አዎ እያገለገልክ ነው። ከባለፈው ይልቅ ስራ በዝቶልሃል። ከባለፈው ይልቅ ጥሩ እየሮጥክ ነው። ነገር ግን ኢየሱስ ሲባል ይሰማህ የነበረው የፍቅር ስሜት፣ ከኔ ጋር personally ስንጫወት የነበርነው፣ በጓዳ ተንበርክከህ ስታጫውተኝ የነበረው ያ የፍቅር ድምፅ የት ሄደ? የት ሄደ? የት ጣላችሁት? የት ሄደ? በጣም በሚያሳዝን ሁኔታ በሎዶቅያ ቤተክርስቲያን፣ በዘመኗ ቤተክርስቲያን ላይ ሁልጊዜም ሳነበው ከአእምሮዬ የሚያልፍ የሚያስደነግጠኝ ቋንቋ ምን እንደሆን ታውቃላችሁ? ኢየሱስ በራሱ ቤተክርስቲያን ተባሮ ተባሮ በደጅ ቆሜ ምን እላለሁ? አንኳኳለሁ። በደጅ ቆሜ አንኳኳለሁ። ልባችን በገዛ በልባችን ውስጥ ብቻውን በዙፋኑ ላይ መቀመጥ ያለበት እርሱ ሆኖ ሳለ መካከለኛው መስቀል ላይ የተሰቀለልን እርቃኑን ሆኖ ያላፈረብን የዘላለም ሸማ ሊሆንልን እርሱ እርቃኑን ሆነ ስለኛ በልባችን ዙፋን ላይ ብቻውን ተቀምጦ ሳለ ምን አስወጣው? ልባችንን ለምን አጋራ ነው ለሌላ ነገር? አሁን ላይ social media ውም ወስዶታል ልባችንን፣ ግርግሩም ወስዶታል፣ ፖለቲካውም ወስዶታል። ለጌታ ለኢየሱስ ክርስቶስ አሁን ላይ ጊዜ የለን። ጊዜ እንደ ቀልድ ብለህ ቲክቶክ ትገባና 2 ሰዓት ይሆናል። እንደ ቀልድ ብለህ social media ውስጥ ትገባና በዛው ትቀራለህ። ከጌታ ጋር personal ነገር የለም። ስለዚህ ኢየሱስ ምን አለ? ልባችሁን ለሌላ ነገር ሰጥታችሁታል ማለት እኮ ነው። በደጅ ቆሜ ምን እላለሁ? አሁንም እንጫወት እኮ ነው የሚለው እሱ። አሁንም ሊያጫውተን እኮ ነው የሚፈልገው። ያችን መኃልየ ላይ የነበረችውን ሴት ታስታውሳላችሁ? ሱነማዊቷ ልጃገረድ፣ የገጠሯ ልጅ፣ ንጉሥ ሰለሞን ነው ባሏ። ንጉሥ ሰለሞን ነው ፍቅረኛዋ። ንጉሥ ሰለሞን ብዙ የነገስታት ልጆች እኮ ሚስቶቹ ናቸው። ምንድነው ቀልቡን ያች ሴት የወሰደችበት? ምንድነው ቀልቡን ያቺ የገጠር ሴት የወሰደችበት? ምናልባት ሳስበው አንድ ሰሞን ሰረገላውን ይዞ ታጅቦ ሰራዊቱ ቀድሞ አልፎ ሲሄድ የሆነ ገጠር ሜዳማ አካባቢ ላይ አንዲት ሴት ከነበጎቿ ጋር ስትሮጥ አያት። ያያትና ነፍሱ ተስቦ ይቀራል። ወደ እርሷ ተመልሶ ሲመጣ ግን ከነሰረገላው አይደለም የመጣው፣ ከነ ክብሩ አይደለም የመጣው። ገጠር ነው ያለችው። ከነ ክብሩ ከነ ሰረገላው ከነ ንግስናው ከሄደ ትደነብራለች። እንደዚህ አይነት ነገር አታቅም። እንደዚህ አይነት ሰው ተጠግቷት አያቅም። ከነ ክብሩ ከነ ሰራዊቱ ከሄደ ደንብራ ነው የምትጠፋው። ስለዚህ ምን አደረገ? ንግስናውን ተወው፣ ክብሩን ተወው፣ አጃቢዎቹን በሙሉ ተዋቸው። እርሷን መስሎ እርሷ ሰፈር ድረስ መጣ። አይ ኢየሱስ! አማናዊው ሰለሞናችን ማን ነው? ከሰለሞን የሚበልጥ በዚህ አለ። አላስደነገጠንም፣ እንድንደነብር አላደረገንም። ያቺ የገጠር ልጅ፣ የገጠሯ ሱናማዊቷ፣ ያቺ ቆንጆ ውዴ ሆይ ብላ እንድትጫወት አደረጋት። የውዴ ድምፅ ከኮረብቶች ኮረብቶች እየዘለለ፣ ከተራሮች ተራሮች እየዘለለ ሲመጣ ይሰማኛል፣ ይሰማኛል። ውዴ ለኔ ናፍቆቴ ነው። ውዴ ለኔ አይደለም ማንነቱ ነውና ስሙ እንኳን እንደሚፈስ ዘይት ነው። ስሙ እንኳን እንደሚፈስ ዘይት ነው። ስለዚህ ውዴ በእኔ ላይ ያለው ዓላማው ምንድን ነው? ፍቅር ነው። እናንተ የኢየሩሳሌም ቆነጃጅቶች አምላችኋለሁ፣ ውዴ ራሱ ፈልጎ እስኪነሳ ድረስ እንዳትቀሰቅሱት፣ እንዳትቀሰቅሱት፣ በኋላ አምላችኋለሁ፣ እንዳትቀሰቅሱት። ከኔ ጋር ፍቅር ይስራ፣ ከኔ ጋር ይጫወት። የብቸኝነት የቅርብ ጊዜ የቅርብ ግንኙነት አለን። ጌታ ኢየሱስ፣ ጌታ ኢየሱስ። ያቺ ልጃገረድ አብሮ ሄዶ ሲያጫውታት፣ ክብሩን ሁሉ ትቶ ሄዶ ሲያጫውታት አብራ መጫወት ጀመረች። ውዴ ሆይ ይላታል። ያንን ድምፁን ያሰማታል። ውዴ ሆይ ትለዋለች። አንድ ቀን ግን በሰለች መሰለኝ። አንድ ቀን ግን የዚህ ዓለም ነገር ሳባት። ቲክቶኩም social media ውም ልቧን ያዘው። መኃልየ ምዕራፍ 5 ላይ እንሂድና እንጨርስ። ጌታ ኢየሱስ፣ ጌታ ኢየሱስ፣ Holy Spirit፣ ኢየሱስ። መኃልየ ምዕራፍ 4 ከቁጥር 1፣ ምዕራፍ 5 ከቁጥር 1 ጀምሮ እህቴ ሙሽራዬ ሆይ ይላታል። እንዴት አቆላምጦ እንደሚጠራት! እህቴ ምኔ ሆይ፣ ሙሽራዬ ሆይ፣ ወደ ገነት የገባው፣ ከርቤን ከሽቶዬ ጋር ለቀምኩ፣ እንጀራዬን ከማሬ ጋር በላሁ፣ የወይን ጠጄን ከወተቴ ጋር ጠጣው። ባልንጀሮቼ ሆይ ብሉ፣ ወዳጄ ሆይ ጠጪ፣ እስክትረኪ ድረስ ጠጪ።
እሱ አይደል ያረካን? የነፍሳችንን ምድረ በዳ ያለመለመልን እሱ አይደል? አማናዊው ገነታችን ኢየሱስ አይደል? ከዚያ ቤተ ክርስቲያን ምን አለች? ያቺ ድምፁን እንኳን መስማት የምትናፍቅ፣ ድምፁ እንኳን ከኮረብታ ኮረብታ ዘሎ እየመጣልኝ ነው ብላ ከእርሱ ጋር ለመጨዋወት የምትዘጋጀው በስላ ይሁን ምን ይሁን ቲክቶኩ፣ social media ው ሳባትና ቁጥር 2 ላይ እኔ ተኝቻለሁ። እንቅልፍ ወሰዳት። ለኢየሱስ ንቁ ነበረች። እኔ ተኝቻለሁ። የሚገርመው ነገር ደግሞ ተኝታም አልተኛችም። እኔ ተኝቻለሁ፣ ልቤ ግን ነቅቷል። ተመልከት፣ የዚህ ዓለም ነገር ተጫጭኗታል። ግን እንደዛም ሆና ግን ለውዷ ልቧ ደግሞ አሁንም ንቁ ነው። እኔ ተኝቻለሁ፣ ልቤ ግን ነቅቷል። የውዴ ቃል ነው፣ የውዴ ቃል ነው። እርሱም ደጁን ይመታል፣ ያንኳኳል። አየው፣ በደጅ ቆሜ ምን እላለሁ? አንኳኳለሁ። እርሱም ደጁን ይመታል። እህቴ እንዴት እንደሚያናግራት፣ ወዳጄ፣ እርግቤ፣ wow እህቴ፣ ወዳጄ፣ እርግቤ፣ መደምደሚያዬ ሆይ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ክፈችኝ። እየተንቀጠቀጠ ነው እንደዛ የሚላት። ከውጭ ያለው ቅዝቃዜ ብርድ እሷ ጋር ገብቶ በፍቅር መጫወት ይፈልጋል፣ እንድታስገባው ይፈልጋል። እህቴ፣ ሙሽራዬ፣ እርግቤ፣ መደምደሚያዬ በራሴ ጠል በቆንዳላዬም የሌሊት ነጠብጣብ ሞልቶበታልና ምን በይልኝ፣ ክፈችልኝ፣ ክፈችልኝ። እሷ ምን አለች? ቀሚሴን አወለኩ፣ እንዴት እለብሰዋለሁ? በቃ system ኡ፣ የዚህ ዓለም system፣ ፖለቲካው፣ social media ው፣ ቲክቶኩ ተጫጭኗታልና ቀሚሴን አወለኩ፣ እንዴት እለብሰዋለሁ? እግሬንም ታጠብኩ፣ እንዴት አሳድፈዋለሁ? እግርሽን ያጠበው ማን ነበረ? ማን ነው ዝቅ ብሎ ያጠበሽ? ማን ነው እግርሽን ከዓለም እድፍ ነፃ ያወጣልሽ? ማን ነው ተንበርክኮ ያጠበው? ማን ነው ዝቅ ብሎ ያጠበው? እግሬ ንጹህ ነው፣ እንዴት ምን እለዋለሁ? አሳድፈዋለሁ። ውዴ እጁን በቀዳዳ ሰደደ። ተመልከቱ፣ እሷ እንድትከፍትለት ለመናት ለመናት፣ ዝም ስትል ስታምታታ እሱ በምን ውስጥ ጋተተ? በመቀርቀሪያ ውስጥ እጁን አስገብቶ በበሩ በኩል መቀርቀሪያውን ይነካካል ለመክፈት። አቤት ኢየሱስ! ይሄ ነው የኛ ኢየሱስ። ይሄ ነው የመጽሐፍ ቅዱሱ በፍቅር የተሞላው ኢየሱስ። ውዴ እጁን በቀዳዳ ሰደደ፣ አንጀቴ ስለ እርሱ ታወከ። ደግሞ ጨክና ትጨክን ታወከ። እንደዛ እየሆነ ያለው እኮ የሆነ ሰው እንዳይመስላችሁ፣ ንጉሥ ሰለሞን፣ አማናዊው ሰለሞናችን ማን ነው? ኢየሱስ። ምን ፈልጎ ነው? እሱ እኮ የነገስታት ልጆች ሁሉ እኮ አሉት። እርሱ እኮ ክብሩ፣ እርሱ እኮ ንግስናው፣ እርሱ እኮ ድምቀቱ ከፍተኛ። ምን ፈልጎ ነው እዚች ጋር የሚመጣው? ያውም በሌሊት በሌሊት። ውዴ፣ እርግቤ፣ መደምደሚያዬ ነው የሚላት። እጁን በቀዳዳው ሁሉ አስገብቶ ስለ እርሱ ልቤ ታወከ፣ ለውዴ እከፍትለት ዘንድ ተነሳው። ተነቃቃች መሰለኝ። በቃ ለውዴ እከፍትለት ዘንድ ተነሳው። እጆቼ በደጅ መወርወሪያው ላይ ከርቤን አፈሰሱ፣ ጣቶቼ ፈሳሹን ከርቤ አንጠባጠቡ። ለውዴ ከፈትኩለት። ውዴ ግን ፈቀቅ ብሎ ነበር። ይህ አስደንጋጭ ነው። አሁን ላይ ያለው ክርስትና ነው። አሁን ላይ ባለው እብደታችን ውስጥ የኢየሱስ እጅ የለበትም። ፈቀቅ ብሏል ነው። እያበዳችሁ ነው። እሺ እሺ፣ እኔ እዚህ እብደት ውስጥ ግን የለውበትም። ፈቀቅ ማለት ልማዱ አይደል? ከሰፈር ወጣ ማለት ልማዱ አይደለ? ከእብደቱ ሰፈር ወጣ፣ ነቃች። እከፍትለት ዘንድ ተነሳው። ውዴ ግን ፈቀቅ ብሎን አልፎ ነበር። ነፍሴ ከቃሉ የተነሳ አናግሯት ነበር አይደል? ከንግግሩ ከቃሉ የተነሳ ደነገጠች። ፈለግኩት አላገኘሁትም። እውነት ነው።
እዚህኛው system ውስጥ አሁን ያለው እብደት ውስጥ ማን የለም? ኢየሱስ የለም። እሱ ፈቀቅ ወዳለበት ፈቀቅ ማለት ነው። ነፍሴ ከቃሉ የተነሳ ደነገጠች። ፈለግኩት አላገኘሁትም፣ ጠራሁት አልመለሰልኝም። ያን ጊዜ ግን እርሷ ሳትጠራው እርሱ ምን ሲላት ነበር? ሲጠራት ነበር። ከተማይቱን የሚዞሩት ጠባቂዎች አገኙኝ፣ መቱኝ። ለምን አይመቱሽ? System ኡ በሙሉ እኮ እየወቀጠን ነው እኮ system ኡ በሙሉ። አጋንንት በእነዚህ ነገሮች ተጠቅመው ግራ እያጋቧት እኮ ነው ቤተክርስቲያን። ሐሰተኛ አስተማሪዎችን አስርገው በማስገባት ይሄው ህዝቡን ሁሉ confused አድርገውታል። መቱኝ፣ አቆሰሉኝም። መቼስ ህይወቷ በማን እጅ ነው? በውዷ እጅ ነው። መቁሰል እንጂ ማጥፋት አይችሉም። አቆሰሉኝ። ቅጥር ጠባቂዎች የዓይነ ርግቤን መሸፈኛዬን ወሰዱት። እውነት ለኢየሱስ የነበራት ስርዓቷ ተወሰደባት። ኢየሱስን ስታከብር የነበረው ደምግባቷ ተወሰደባት። በየቸርቹ ሌላ መልክ ነው ይዘን ያለ ነው። ጭምትነቷ ቤተ ክርስቲያን ተወሰደባት። ኢየሱስ ሲባል ስርዓት፣ እያንዳንዱ ነገር በሙሉ አሁን የለም። የቤተ ክርስቲያን ጭምትነት ተወስዷል። አሁን ያለችው ቤተ ክርስቲያን ጭምትነቷ ተወስዷል። የዓይነ ርግቤን መሸፈኛዬን ወሰዱት። እናንተ የኢየሩሳሌም ቆነጃጅት ሆይ አምላችኋለሁ፣ ውዴን ያገኛችሁት እንደሆነ እኔ ከፍቅሩ የተነሳ መታመሜን ንገሩት። ደግሞ ታፈቅረዋለች። ቢጠይቃትም እንደምወድህ አንተ ታውቃለህ ነው የምትለው። ነፍሷ ስለ እርሱ ይታወካል። እውነት ነው፣ ተወዷለች። የዘመኑ system ግን ልቧን አሸፍቶታል፣ አሸፍቶታል። እናንተ የኢየሩሳሌም ቆነጃጅቶች ውዴን ካገኛችሁት ምን ትሉት መሰላችሁ? በፍቅሩ መታመሜን ንገሩት። ወዲያው ደግሞ ይመጣላታል። አንቺ በሴቶች ዘንድ የተዋብሽ ሆይ ይሏታል። ተመልከቱ፣ አንቺ በሴቶች ዘንድ የተዋብሽ የኢየሩሳሌም ቆነጃጅት። እንግዲህ ምን በሉልኝ ነው ያለችው? ንገሩልኝ፣ ፈልጋችሁ ንገሩልኝ። እንደዚህ ነፍሷ እስኪጠፋ ድረስ ስትፈልገው ሲያዩ አንቺ በሴቶች ዘንድ የተዋብሽ ሆይ። ቤተ ክርስቲያን ከኢየሱስ የተነሳ ምንድናት? ውብ። ከሌላ ወዳጅ ይልቅ ውድሽ ማን ነው? አየው፣ የዚህ ዓለም system ኢየሱስን ሲያጣጥልብህ ማን ነው እሱ? ከሌሎች ወዳጅ ይልቅ ውድሽ ማን ነው? ይህን የሚያህል አምለሽናልና፣ ይህን የሚያህል አምለሽናልና ከሌላ ወዳጅ ይልቅ ውድሽ ማን ነው? ውዴ ነጭና ቀይ ነው። ውዴ ንጹሕ ነው፣ ነጭ ነው፣ ቅዱስ ነው፣ ጻድቅ ነው፣ ደግሞም ቀይ ነው። በደሙ ነው ቅድስናውን ያካፈለኝ። ነጭና ቀይ ነው። አዎ ኢየሱስ እርሱ ከእልፍ የተመረጠ ነው። የሚተካከለውና የሚመስለው የለም። እሱ ነፍሴን አሸፍቷታል። በእኔ ላይ ያለው ዓላማው ፍቅር፣ በፍቅሩ ታምሜለታለሁ። እርሱን ከማንም ጋር አላወዳድረውም። ውዴ ነጭና ቀይ ነው። እርሱ ከእልፍ የተመረጠ ራሱ ምዝምዝ ወርቅ ነው። መለኮት ነው አይደል? ራሱ ምዝምዝ ወርቅ ነው። ቆንዳላው የተዝረፈረፈ ነው። እንደ ቁራ ጥቁረትም ጥቁር ነው። ዓይኖቹ በሙሉ ፈሳሽ አጠገብ እንዳሉ በወተት እንደታጠቡ በፈሳሽ ውሃ አጠገብ እንደተቀመጡ እንደ እርግቦች ናቸው። ጉንጭና ጉንጩ የሽቱ መደብ እርከን እንዳለበት እንደ ሽቱ አትክልት ናቸው። ከንፈሮቹ እንደ አበቦች ናቸው። የሚፈስ ከርቤን ያንጠባጥባል። ይሄ ውዴ ውዴ የምትለው እንደዚህ ፍቅር ውስጥ ያስገባት በምን ውስጥ አልፎ ነው? አንድ ነገር ብቻ ላንብብና እንጨርስ። ምዕራፍ 1 ላይ ሂዱልኝ። እዚያው መኃልየ ምዕራፍ 1። Wow! ገና ሲጀምር ራሱ በአፉ መሳም ምን ይበለኝ ሳመኝ። ፍቅር ከወይን ጠጅ ይልቅ መልካም ነውና ዘይት መልካም መዓዛ አለው፣ ስምህ እንደሚፈስ ዘይት ነው። ስለዚህ ደናግል ምን አሉ? ወደዱ። ሳበኝ ከአንተም በኋላ እንሮጣለን። የሚጋጭ እኮ ነው የሚመስለው ቅዱስ። ሳበኝ አለችና ከአንተም በኋላ እንሮጣለን። ሳበኝ ስትል ዓለም አቀፋዊቷ ቤተክርስቲያን ናት። ከአንተም በኋላ እንሮጣለን ስንል እያንዳንዱ አማኝ ነው። አያችሁ፣ ቤተክርስቲያን እርሱን አትቀድመውም፣ እርሱን ነው የምትከተለው። ሳበኝ ካንተም በኋላ እንሮጣለን፣ ሐሴትም እናደርጋለን። ከወይን ጠጅ ይልቅ ፍቅርህን እናስባለን። በቅንነት ይወዱሃል። እናንተ የኢየሩሳሌም ቆነጃጅቶች ሆይ እኔ ምንድን ነኝ? ጥቁር ነኝ፣ ግን ውብ ነኝ፣ እንደ ቄዳር ድንኳኖች፣ እንደ ሰለሞን መጋረጃ። ታዲያ መልክህን ምን አጠቆረው? ውብ አይደለህ እንዴ? መልክህን ምን አጠቆረው? ቅድም ውዴ ቀይና ነጭ ነው፣ ውዴ ከእልፍ የተመረጠ፣ ውዴ እንዲና እንዲህ ነው ብላ የተናገረችለት አይደለም እንዴ? ታዲያ መልኩን ምን አጠቆረው? ቁጥር 6 ፀሐይ መልኬን ምን ብሎታል? አክስሎታልና። ፀሐይ መልኬን አክስሎታል። ማንን ፍለጋ መጥቶ ነው? እቺን እኛን ፍለጋ መጥቶ ደም ግባቱን ያጣው፣ ስለ ኃጢአታችንና ስለ በደላችን በመከራ ውስጥ ያለፈው እግዚአብሔር የሁላችንንም በደል በእርሱ ላይ አኖረ። እኛን ለማግኘት ሲል ተጨነቀ፣ ተሰቃየ፣ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። በሸላቾቹ ፊት ዝም እንደሚል ጠቦት ለእርድ ተነዳ። ደም ግባት የለው። እንወደው ዘንድ የሚያደርግ መልክ አልነበረውም። በመከራ ውስጥ እያለፈ ነው። እሱ ግን ቀይና ነጭ ነው። እርሱ ግን ከእልፍ የተመረጠ ነው። እርሱ ግን ውብ ነው። ፀሐይ መልኬን አክስሎታልና ጥቁር ስለሆንኩኝ አትዩኝ፣ የእናቴ ልጆች ተጣሉኝ። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹ አልተቀበሉትም። የእናቴ ልጆች ተጣሉኝ፣ የወይን ቦታዎችን ጠባቂ አደረጉኝ፣ ነገር ግን የእኔ የወይን ቦታ አልጠበቅኩም። ጌታ የተመሰገነ ይሁን። ስለዚህ ከጌታ ከኢየሱስ ክርስቶስ ጋር የፍቅር ነገራችን እንዲታደስ፣ እርስ በርሳችንም እንድንዋደድ፣ የጸጋ ስጦታዎቻችን በሙሉ በመንፈስ ቅዱስ ፍሬ ላይ እንዲመሰረቱ መንፈስ ቅዱስ መክሮናል። እንጸልይ።